ምን እያደረግሽ ነው? ጀበናው ምንድን ነው?
ኧረ እንዴ አንተ እንዴ ምን ዞር በል ብዬሃለሁ። ዞር በል።
ምን አይነት ቦታ ነው? ምንድን ነው?
ዞር በል፣ ዞር በል በቃ ከረማ። ወይኔ ወይኔ ወይኔ። ስለዚህ
ያው አድርጊልኝ፣ ጠበቅኩ ነው። አድርጊልኝ እስኪ።
ጾታ ጾታ ወደ ሴት ሁሉ ይቀየራል።
አንቺ አጭበርባሪ ጠንቋይ አድርጊልኝ። ቀይርኝ፣ ቀይሪኝ።
ይሄ ሁሉ ነገር እንዲሆን ትፈልጋለህ?
ቆምንበት ቦታ መንገድ ላይ ነው። እንደዚህ አልጠበቅኩም ነበር። እኔ ደላላ ቦታ ነው የጠበቅኩት፣ ግን ልጅቷ ያለችበት ሁኔታ ትንሽ እንትን አይልም። እስኪ ቀርበን ለማዋራት እንሞክር። አይ ላውራሽ ፈልጌ ነው።
ዞር በል በቃ አልኩህ እኮ።
እኮ ይገባኛል፣ ችግር የለውም። ይኸውልሽ
ዞር በልልኝ። ምንድን ነው የምትጠጋኝ? ዞር በል በቃ። ዞር በል፣ ዞር በል በቃ ዞር በል።
ይኸውልሽ ተረጋጊ። ይሄ እኮ ትልቅ ወንጀል ነው።
ለምንድን ነው የምታስይዘኝ? አሁን ልረዳሽ ነው አላልከኝም? እንዴ? እኔ አላውቅም፣ እሱን አላውቅም። አጨቅጭቀኝ በቃ ሂድልኝ።
ማለት
ለምንድን ነው የማትሄድልኝ? እንዴ ሂድልኝ በቃ።
ኧረ እባክሽ ተረጋጊ። ሌሎች ነገሮች ይሰራሉ ከጀርባ። ያው ግልጽ ሆኖ ነገር ስላልተነገረኝ ነው።
እኮ እሱን ሂድና አጣራ የነገረህን ሰው። እኔ ምንም አውቀው ነገር የለም። ቢቀርብ አይሻልም? ምንትዋብ ማለት በጣም አረመኔና ጨካኝ ሰው ናት። ለሰው የማትራራ በቃ ምን ብዬ ልንገርህ፣ ክፉ ናት፣ ክፉ። ከእሷ እንስሳ ይሻላል። ብዙ ስራዎችን ካሰራኝ በኋላ ሳይከፍል ቀረና ወደ ልጁ ቤት ላከኝ። ስለ እነሱ ከተናገርኩኝ ያልቅልኛል። አሁንም ይህን ነገር መስማታቸውን ካወቁ አፈላልገው ነው የሚያገኙኝ። እኔ
ያንቺ ወንጀልሽን አጋልጬ
ማለት አሁን ምንም እምቢ አላልከኝም ነበር እንዴ? አንተ ጨካኝ፣ ዞር በል በቃ ከዚህ።
ተረጋጊ። ቶሎ ልቀቂ ብያለሁ። ልቀቂ፣ ልቀቂ። ሌላ ጉልበትና ኃይል እንድትጠቀም አታድርጊ።
እሺ ዞር በል በቃ አልፈልግም። ዞር በል ወደዛ ሂድ በቃ። ላይ ላይ አትምጣ።
አሁን ገዛኝ የት ነው ያለው?
አላውቅም።
ገዛኝ ያለበት ቀጥታ ይዘሽኝ ትሄጃለሽ።
ለምን?
እሱን ነው የምፈልገው። እሱን ስለዚህ ነይ ይዘሽኝ ሂጂ፣ ነይ ይዘሽኝ ሂጂ፣ ነይ ነይ ሂጂ፣ ይዘሽኝ ሂጂ።
ሂድ እሺ፣ ሂድ ቆይ።
ገባ ገባ በሉ።
ችግር አጋጥሞኝ ነበር የመጣሁት። መፍትሄ ይሰጡኛል ብዬ ነበር።
ልትመጣ ቻልክ? ጌታ እንዴት ነው የመጣው? እሺ ተንበርከክ፣ ተንበርከክ አለብህ።
ተንበርክኬ ያለሁ፣ ተንበርክኬ ያለሁ። እርስዎ እንዲሰሩልኝ የምፈልገው ነገር ነበረ።
ከረማው እዚህ ጋር ይኸውልህ፣ ምን አለ መሰለህ፣ ለአንተ ባይታይህም እኮ ለአንተ ባይታይህ ይኸው እዚህ ጋር ቁጭ ብለው እኮ ከበዋል።
ከረማው ጨፈልቀዋለሁ። ከረማው
ቆምክባቸው እኮ እግርህን።
ምንድን ነው? ሰላም ጤና ይስጥልን ውድ ውድ ተመልካቾቻችን፣ በሀገር ውስጥ እንዲሁም ከሀገር ውጭ ናችሁ የምትከታተሉን በሙሉ በያላችሁበት እንዴት ሰነበታችሁ? እንዴት ከረማችሁ? ይህ ስለኛ ኑሮ ነው። እኔ የፕሮግራሙ አዘጋጅና አቅራቢ ግሩም አያሌው ተመልሼ ከች ብያለሁ፣ ተመልሼ ያለሁ። እንግዲህ የእንጀራ እናቴን አገኘን፣ አይታችኋል። እንግዲህ ወይዘሮ ምንትዋብን አግኝተናታል። ታግታ ነበር፣ ከታገተችበት አስለቅቀናታል። እንግዲህ ብዙዎቻችሁ ያው comment ላይ እንግዲህ የገለጻችሁልን ነበር፣ እችን ሴትዮ እንዳታምናት፣ እችን ሴትዮ የሚል ብዙ ነገሮች። ያው እውነት ለመናገር የእንጀራ እናቴን ብትሆን አይታችኋል። አያሌውን ራሱ በስንት መከራ ነው የተቀበልኩት የነበረው። እናንተም ብዙዎቻችሁ comment ላይ ጽፉልኝ ነበር፣ እንደዚህ እንትና ጥሩ ሰው ነው፣ እንትና መጥፎ ሰው ነው እያላችሁ ብዙ ነገሮችን ሀሳብ ሰጡኛላችሁ። የእናንተንም ሀሳብ እከተላለሁ። እኛም እዚህ ጋር የምናገኛቸውን እያንዳንዱ ነገሮች እንከተላለን። እንግዲህ አባቴን እንግዲህ አቶ አያሌውን ትክክለኛ አባቴ አድርጌ ነው የተቀበልኩ ያለሁት። ወይዘሮ ምንትዋብንም እንግዲህ ሙሉ ለሙሉ ተቀብያታለሁ ማለት አይቻልም። ምክንያቱም እንዳያችሁት ታስራ አንገቷ በገመድ ታንቆ እጇ ታስሮ ነው ያገኘናት የነበረው። ከዛ በኋላ ያው እንግዲህ አሁን እኛ ጋር ነው ያለችው፣ ለጊዜው እኛ ጋር ነው ያለችው። ታማለች፣ እንደዚህ ሆናለች ተብሏል። ስለዚህ እሱ ነገር ደግሞ እስኪስተካከል፣ የጤንነት ሁኔቷ እስኪመለስ፣ ሁሉም ነገር እስኪስተካከል እኛም ጀርባዋን ማጥናት እንጀምራለን። የት ነበረች፣ እንዴት ሆና እዛ ገባች፣ ሁሉንም እያንዳንዱን ነገር ጥልቅ የሆነ ምርመራ እናደርግበትና ነው ሁሉንም ነገር ልንቀበላት የምንችለው እውነትና ሐሰቱን የምንለየው። ስለዚህ ወይዘሮ ምንትዋብን አሁንም ሙሉ ለሙሉ እንዳልተቀበልኩና ገና ምርመራ ላይ እንደሆነ ለማሳወቅ እወዳለሁ። ምክንያቱም አብዛኞቻችሁ comment ላይ ስለጻፋችሁልኝ ነው እና ብዙ ነገሮችን ማጣራት ላይ ባለንበት ሰዓት እንግዲህ አዳዲስ መረጃዎች እየወጡ ነው። ከምንትዋብ ጀርባ እንዳልኳቸው ብዙ ነገሮች በምርመራ በምናካሄድበት ሰዓት ላይ ስለ ወፍጮ ቤቱ አንድ ዜና አለ። እንግዲህ ወፍጮ ቤቱ ለወይዘሮ ምንትዋብ የገዛችበት መንገድ፣ እንደገና ደግሞ የሀብት ምንጭ የተባለው ነገር በስነ ስርዓት መጣራት አለበት። እናንተም comment ላይ ጽፋችሁልኛል። አንዳንድ comment ኦችን አይቻለሁ። በስልክም በ text ም የነገራችሁኝ ያላችሁና ስለ ወፍጮ ቤቱ በምናጣራበት ሰዓት ወፍጮ ቤቱ ጀርባ የተደበቀ አንድ ነገር እንዳለ ነው የተነገረ። ይህንንም ደግሞ ልናጣራ የምንችለው እንግዲህ ይህንን ወፍጮ ቤት ወይዘሮ ምንትዋብ ስትገዛ ቦታውን ወፍጮ ቤቱን ስታሰራ የምታግዛት አንዲት ግለሰብ እንደነበረች መረጃ ደርሶኛል። እንግዲህ እስኪ ያቺ ግለሰብ ማናት? ምንድናት? ከዚህ ወፍጮ ቤት ጀርባ ከወይዘሮ ምንትዋብ ጋር ያላት ነገር ምንድን ነው የሚለውን ነገር በደንብ የምንመረምር ነው የሚሆነው። እሷንም እንግዲህ ያለችበት ድረስ ሄደን የምናገኛት ነው የሚሆነው። ምንድነው ከጀርባ ያለው ነገር? ስለ ወፍጮ ቤቱ የምትነግረን ነገር ምንድን ነው? እንዴት ተመሰረተ ወፍጮ ቤቱ? በተጨማሪም ደግሞ ስለ ገዛኸኝም ብዙ ነገሮች እንግዲህ ማወቅ አለብን። ምክንያቱም ከዚህ ሁሉ ጀርባ ገዛኸኝ ነው ያለው። ከዚህ በፊት ስንይዛቸው የነበሩት ግለሰቦች በሙሉ የገዛኸኝ ስር የሚሰሩ ሰራተኞች እንደሆኑ ሙሉ መረጃ የደረሰን እነ ወይንሸት እነ ግርማም እንግዲህ አሁን ድረስ አልተገኘም። ፍለጋ እያካሄድን ነው የምንገኘው የተከተልን ግርማ ያለበትን ቦታ ለማግኘት ገዛኸኝንም እንግዲህ ግዴታ ማግኘት አለብን። ምክንያቱም ብዙ ጉዳዮች ከገዛኸኝ ጋር የሚገናኙ ጉዳዮች አሉ። ስለዚህ እሱን ነገር በጥልቅ የምናጠና ነው የሚሆነው። እስኪ ደላሏን እናገኛትና ያለው ነገር አብረን የምናይ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። Like አድርጉ፣ share አድርጉ፣ subscribe አድርጉ። የደውሏን ምልክት እየተጫናችሁ ሁሌ የቪዲዮ post በምናደርግ ሰዓት እንዲደርሳችሁ አድርጉ። እስከ ፕሮግራማችን ፍጻሜ መልካም ቆይታ። ቆምንበት ቦታ መንገድ ላይ ነው። እንደዚህ አልጠበቅኩም ነበር። እኔ ደላላ ቦታ ነው የጠበቅኩት፣ ግን ልጅቷ ያለችበት ሁኔታ ትንሽ እንትን አይልም። እስኪ ቀርበን ለማዋራት እንሞክር። እሺ፣ ሰላም ነው እናት፣ እንዴት ነሽ?
ዞር በል ከዚህ። ምን ልታደርግ መጣህ?
አይ ላውራሽ ፈልጌ ነው።
ዞር በል በቃ አልኩህ እኮ።
እኮ ይገባኛል፣ ችግር የለውም። ይኸውልሽ
ዞር በልልኝ። ምንድን ነው የምትጠጋኝ? ዞር በል በቃ።
ይኸውልሽ ተረጋጊ።
በቃ አልፈልግም፣ አልፈልግም። በቃ ዞር በልልኝ፣ ዞር በልልኝ።
ተረጋጊ፣ ይኸውልሽ ተረጋጊ፣ ችግር የለውም። ግን
አልፈልግም፣ በቃ ዞር በልልኝ አልኩህ እኮ።
ቀርበን እናዋራሽና
አልፈልግማ። ምንድን ነው የምታወራኝ? ማን የላከህ?
ምንድን ነው የምትፈልጊው?
ምንም አልፈልግም። ዞር በል። እኔም በሰላም መኖር ነው። ዞር በል።
እኮ በሰላም ትኖራለች። ችግር ምግብ ነው ብር ነው
ከሌላ ቦታ አስወጣችሁኝ፣ ደግሞ ከዚህ ልታስወጣኝ ነው እንደ መጣኸው?
እኛ አላስወጣሽም።
በቃ ዞር በል።
እኔን እኮ አታውቂኝም።
እኔ አላውቅም። በቃ አላውቅም። አልፈልግም። ዞር በል። እስከ ዛሬ ተቸግሬ የሌለ ከአሁን ከየት መጣ?
ችግር የለውም። ይኸውልሽ እኔ ዛሬ ነው መረጃው የደረሰኝ ስለ አንቺ፣ ለዛ ነው
እኮ። ዞር በሉልኝ በቃ አልፈልግም።
ችግር የለውም።
አትንካኝ፣ አልፈልግም።
ይኸውልሽ ተረጋጊ፣ ተረጋጊ፣ ችግር የለውም።
አትንካኝ።
ይኸውልሽ ስለ አንቺ ሰምተን አንቺን ለመርዳት ነው እኛ የመጣ ነው።
ማን የላከክ?
ካለሽበት ነገር ውስጥ ለማስወጣት ነው የመጣ ነው።
ማን የላከክ?
ጓደኛሽ እዚህ አካባቢ ያለ አንድ እንዳንቺ አይነት ቤት ውስጥ ያለ የሚኖር ሰው ነው። መንገድ ላይ እንደዚህ የሚኖር ልጅ ነው። እርዷት፣ እሷን ተቸግራለች ብሎ
እኔ አልተቸገርኩም። ሂድልኝ።
ችግር የለውም። ብር ነው የምትፈልጊው?
አልፈልግም።
ብር ልስጥሽ?
አልፈልግም። አልፈልግም።
ብር ልስጥሽ? ብር ልብስ ነው ምንድን ነው?
ዞር በል በቃ አልፈልግም።
ምግብ? ችግር የለውም። ይኸውልሽ አንድ ሁለት ደቂቃ ነው እናወራና ከዛ በኋላ መሄድ
በቃ ዞር በል፣ ዞር በል፣ በቃ ዞር በል።
ይኸውልሽ ተረጋጊ፣ ተረጋጊ፣ ተረጋጊ። ይኸውልሽ እኛ አንቺን ለመርዳት ነው የመጣ ነው።
አትምጣ፣ አትጠጋኝ፣ አትጠጋኝ። በቃ
ይኸውልሽ እኮ ክፋት አስበን ወይም ደግሞ መጥፎ ነገር አይደለም አስበን የመጣ ነው አንቺ ጋር። ስለዚህ እባክሽ ሁለት ደቂቃ እኮ እንደዚህ ጋር እንቀመጥና አንድ ሁለት ደቂቃ እንደዚህ የሆንሽበትን ምክንያት ማን ነው እንደዚህ ያደረገሽ?
የት ነው የምትመጣው? በቃ ምንድን ነው የማወራው? ምንም
የምትፈልጊውን ነገር እኮ እንዴት ሆንሽ?
ምንም ምኑ
ምንም፣ ኧረ ምንም አልሆንሽም።
ምንም አልሆንኩም።
ምንም አልሆንሽም እኮ ይኸውልሽ አንድ ሁለት ደቂቃ ነይ አረፍ በይ።
ሂድልኝ አትንካኝ።
አልነካሁሽም እኮ ችግር የለም።
በቃ ሂድ።
አረፍ በይና አንድ ሁለት ደቂቃ እናውራ።
ምን
የምጠይቅሽ ጥያቄዎች አሉ።
ነገር የለም። ምን አውቃለሁ? ምንም ዞር በል በቃ።
የምጠይቅሽ ጥያቄዎች አሉ። ጓደኛ አትፈልጊም?
አልፈልግም።
ጓደኛሽ እንደ ጓደኛሽ ቅረብኝና
አልፈልግም። እኔ ማንንም ማመን አልፈልግም። ዞር በል በቃ።
ችግር የለውም። ይኸውልሽ የማሳይሽ ብዙ ነገሮች አሳይሻለሁ። እኔ እንድታምኚ የሚያደርጉ ነገሮች አሳይሻለሁ እኮ።
ምንድን ነው?
ቁጭ በይ፣ ነይ ቁጭ በይና እንነጋገር።
ወደዛ ጋር
እሺ፣ እሺ፣ ነይ።
እንዳትጠጋኝ።
እሺ፣ እሺ፣ ቁጭ በይ። እንዴት እዚህ ልትመጪ ቻልሽ?
ድሮም እዚህ ነው።
ማለት እኔ ብዙ ስራዎች እንደምትሰሪ ጥሩ ህይወት እንደምትኖሪ ነበር የማውቀው። እንዴት እዚህ ቦታ ላገኝሽ ቻልኩኝ?
አይ እኔ ድሮም እዚህ ነኝ። ተሳስተሃል።
አይ እኔ የድሮ ቤትሽ ሄጄ ነበረ፣ ግን የለችም ጠፍታለች ብሎኝ እኮ ነው። ለምንድን ነው የጠፋሽው ከቤትሽ?
የት?
የቀድሞ ቤትሽ ሄጄ ነበር። እንደውም ጓደኞችሽን አግኝቻለሁ እዛ ቤት ውስጥ እና አብራን መኖር ጀምራ ነበር። ከዛ በኋላ ግን ጠፋች።
አይ በስተት ይሆናል፣ በስተት ይሆናል። እኔ እዚህ ነበር የምኖረው።
ሳራ ያንቺ ስም አይደል?
ነው
እኮ። ታዲያ እኔ ሳራን ፈልጌ ነው። እንደውም የሰማሁት የነበረው ጎበዝ ደላላ እንደነበርሽ፣ ብዙ ነገሮች ትደልይ እንደነበር፣ ብዙ ስራዎች ትሰሪ እንደነበር።
እሱ ድሮ ቀረ።
ለምን ተውሽው? ማለት ድለላነት ጥሩ ስራ ነው።
እዚህ ስለተመቸኝ።
አሁን እዚህ ጋር እንደማየው ከሆነ ብርድ ላይ ነው ያለሽው።
እኔ እዚህ ተመችቶኛል።
ለመኖር የሚከብድ ኑሮ ላይ ነው ያለሽው።
አይ እኔ ተመችቶኛል አልኩ።
እንዴት እዚህ ልትመጪ ቻልሽ? በምን ምክንያት መጣሽ?
ለምንድን ነው የምነግርህ ሁሉንም ነገር? አንተ ማነክ?
ችግር የለም። ይኸውልሽ
ሁሉም እንዲህ ነው እንረዳሻለን ብለው እዚያው አትካኝ።
ችግር የለም። እሺ ይኸውልሽ እኔ እንደ ጓደኛ ቅረቢኝ፣ ችግር የለም።
አይ ይቅርብኝ።
እኔ ትክክለኛ ሰው ነኝ፣ እንደ ሌሎቹ አይደለም። ይኸው ካሜራም አለ ከፈለግሽ፣ እዚህ ጋም ሁሉም ነገር አብረን እናወራለን። ችግር የለውም። የምንረዳሽንም ነገር እያንዳንዱን ነገር እንረዳሻለን። የሚያስፈልግሽ እንዳለ ትነግሪና እኛ እናስተካክልልሻለን። ቤት ከሆነ ቤት እንሰጥሻለን። ችግር የለም።
ሁሉም እንዲህ ነበር ያሉኝ።
እኔ እንደ ሌሎቹ አይደለሁኝም። ችግር የለውም።
አንተንስ እንዴት ነው ማምን?
እመኚኝ፣ ችግር የለውም። ታምኚኛለሽ። እኔ
ምን አውቀን የመጣኸው?
የፈለግሽውን ነገር እኔ አረግልሻለሁ። እያረግሽልሽ ታይዋለሽ።
እሺ ምን አውቀን የመጣኸው?
ጎበዝ ደላላ እንደነበርሽ ነው።
ስለኔ ምን የምታውቀው ነገር
ይኸውልሽ እኔ የሰማሁት ጎበዝ ደላላ እንደነበርሽ፣ ጥሩ ህይወት ላይ ትኖሪ እንደነበረ፣ ከዛ በኋላ ግን ከቤት እንደጠፋሽ ነው ሁሉም ሰው የሚያውቀው።
አዎ ያው ድለላውን ስለከሰርኩበት ነው ወደዚህ የመጣሁት።
ማለት ምን አከሰርሽ? እንዴት?
ያው የሰው ብር ምናምን ስለነበረብኝ ነው።
ለማምለጥ ነው እዚህ የመጣሽው?
አዎ።
ታዲያ አሁን እኮ ቢይዙሽ እኮ ያስሩሻል።
አይ አይመጡም።
ማለት የሰው ብር ስትይ ምን አራጣ ተበድረሽ ነው ወይስ?
አይ እንዲህ ቤቶችን ምናምን እደልል ነበርና ያው ቤት አለ ምናምን ብዬ የተቀበልኳቸው ቀብድ ምናምን ብዙ ብር ስለነበረ ከዛ ቤቱን ሳላገኝ ስቀር ብዙ ብር እኔ ጋር አላቸው። እሱን ይዤ ነው የጠፋሁት።
አሀ ወንጀል ሰርተሽ ነው የጠፋሽው ማለት ነው። ማለት የሰው ገንዘብ እኮ መውሰድ
እኮ ስለሌለኝ ነው።
ማለት ቤቱን ሳታገኝ አንቺ ለምን ቀብድ ተቀበልሽ?
ማገኝ መስሎኝ ነበረ።
ስለዚህ አሁን እየተሸሸግሽ ነው እየተደበቅሽ ነው ያለሽው ማለት ነው።
አዎ።
ስለዚህ አሁን እኛ ብናስይዝሽስ? ይህ እኮ ትልቅ ወንጀል ነው።
እንዴ ለምንድን ነው የምታስይዘኝ? አሁን ልረዳሽ ነው አላልከኝም እንዴ?
እሱማ ልረዳሽ ነው። አይ አሁን እንትን ነው የምልሽ።
እና?
አሁን እንደዚህ መቶ ሰው አውርቶሽ ቢያስይዝሽስ? ይሄ እኮ ቀብድ ተቀብሎ መጥፋት አሁን ትልቅ ወንጀል ነው።
አይ እኔ ለማንም አላወራም። አንተም እረዳሻለሁ ስላልከኝ ነው።
ይኸውልሽ ሳሪ፣ ማለት የሰራሽው ነገር ወንጀል ነው። የሰው ቀብድ ተቀብሎ በዛው መጥፋት ቤት አገኝላችኋለሁ ብለሽ፣ ምክንያቱም የድለላ ህግ አለው አይደለ? የምትሰሩበት እኮ የሰው ገንዘብ ተቀብሎ መጥፋት ወንጀል ነው።
እና እሱ ልታረጋግጥ ነው የመጣኸው?
አይ አይደለም ነው። አሁን አንቺ ነሽ እኮ ነገርሽኝ።
እና?
እኔ እኮ አላውቅም። አሁን ስለዚህ የጠፋሽበትን ምክንያት ስለማላውቅ ነው። ጓደኞች የሚያውቁት ቤተሰቦች የሚያውቁት እንደጠፋሽ ነው።
አዎ።
እንደጠፋሽ እንጂ በእንደዚህ አይነት ሁኔታ ውስጥ እንዳለሽ እኔ ማለት ደግሞ አዲስ አበባ ነው የነበርሽ፣ ወደዚህ ምን ታደርጊ መጣሽ? የሰው ግቢ የሰው በር ላይ ተጠግተሽ ነው የሚታየኝ፣ ሰው ግንብ ላይ።
አዎ ረድተውኝ ነው።
Okay፣ እዚህ ሁኚ ብለውሽ?
አዎ።
ማለት እኔ እንደዚህ አልጠበቅኩሽም ነበረ። እንደውም እኔ አሁን ብዙ ነገሮች ፈልጌ ነው አሁን አንቺ ጋር የመጣሁት።
ማለት ምን አይነት ነገር?
ያው የድለላ ስራዎች ጋር
እኔ ጋር ምንም የለም። ይኸው የለም፣ በቃ ምንም የለም።
ስለ ድለላ ስራ፣ በድለላ ስራሽ ላይ የምትተባበሪኝ ነገር ስለነበር ነው አንቺ ጋር አመጣጤ።
ምንድን ነው እሱ?
ማለት እኔ የምፈልጋቸው ቤቶች ነበሩ። እንደ አጋጣሚማ
አይ የለም፣ አሁን ይኸው በቃ የለም። ይኸው እንደምታየው ነው።
እኮ አሁን ለምን ወደ አዲስ አበባ መጥተሽ የሰዎቹንም ገንዘብ መልሽላቸው ሰርተሽ ያለውን ነገር ተነጋግረሽ
ከፍላቸዋለሁ፣ የሆነ ሳሌ ከፍላቸዋለሁ። አንተን ግን ማን ወደዚህ የላከው?
ማለት እንደዚህ ሆነሽ ይኸውልሽ እኔ ቤት ፈልጌ ነው። ከዛ በኋላ እሷ እንትን ትላለች ሲሉኝ ከዛ በኋላ አዲስ አበባ ሄጄ ስጠይቅ ደግሞ የለሽም ጠፍታለች ሲባል እንዴት?
እኮ ቤት የለም፣ ሂድ በቃ። እዚህ ድረስ ማፈላለጉ ምን ተገቢ ነው? ቤት ከፈለክ ብዙ ደላሎች አሉ አይደል እንዴ?
አይ no፣ አንቺን ተጠቁሜ ነው ጎበዝ ደላላ አንቺ እሷ ነች።
አይ በቃ ያ ቀርቷል። የለም ሂድ በቃ አሁን ውጣልኝ ከቤት እባክህ።
ማለት ያው ሚስጥራዊ ስራዎች ነው የምሰራው። ይኸውልሽ ተረጋጊ። ማለት እኔ ሚስጥራዊ ስራዎች ነው የምሰራው እና ለዚህ ሚስጥራዊ ስራዎች በምሰራ ሰዓት እሷ ሌሎች ደላሎች የማይሰሩትን እሷ ትሰራለች ስለተባልኩ ነው።
በቃ የለም የለም አልኩ። ምን አይነት ነው ደግሞ?
ሚስጥራዊ ቦታዎች እንትን ነው የምፈልገው፣ ለጥንቆላ ቤት የሚሆን መሬት ነው የምፈልገው።
አላቅም።
ማለት እንደዚህ አይነት ነገሮች ታገናኛለች ተብዬ ነው።
እኔ አላቅም።
ማለት እንደዚህ አይነት ነገሮች እሰራለሁ።
ታዲያ እኔ ምን አገባኝ?
እኮ ለእሱም ይሆን መሬት እሷ ታውቃለች። አሁንም እንደዚህም ሆና ራሱ ልትረዳ ትችላለች ተብዬ ነው።
አይ እኔ እዚህ ውስጥ ሆኜ ምንም ሰው ልረዳ አልችልም። እኔም ይኸው ሰው ረድቶኝ ነው ያለው። እባክህን ሂድልኝ።
እኮ ከዚህ ቦታ ባስወጣሽ
አሁን ደግሞ ድምፄን ሰምቶ ከዚህ የሚያባሩኛል። እባክህ ሂድልኝ።
እኮ ይኸውልሽ ማለት እኔ ከዚህ ነገር ነው ያስወጣሻለሁ።
ሰው ሲተዋቸው አታውኝም እንዴ?
ካለሽበት ህይወት እንድትወጪ አደርጋለሁ። ግን የምትተባበሪኝ ከሆነ ነው።
በምንድን ነው የምተባበረው?
እኮ እንዳልኩሽ አሁን ለጥንቆላ የሚሆን መሬት እፈልጋለሁ እና እንደዚህ አይነት ስራዎች ነው የምሰራው።
እኔ ምንም አውቀው ነገር የለም። ይኸው ያለሁት እዚህ ነው።
እንደዚህ አይነት ስራዎች ነው የምትሰራው። ጥንቆላ፣ የባዕድ አምልኮ ለሚሰሩ ሰዎች ቤቶች ታገናኛለች።
ማን ነው እሱን ያለ?
ያው እኛ እንትን አለኝ፣ መረጃዎች አሉኝ፣ connection ስላለኝ ትንሽ።
ለማን ሰርታለች አሉ?
አይ ብዙ ሰዎች ናቸው፣ በጣም ብዙ ሰዎች ሰርታለች። እነሱ እንደውም አዲስ አበባ ውስጥ እሷ ነች የምታገናኘው ሙሉ በቃ ሰዎቹ እንዳለ እሷ ጋር ነው የሚመጡት ተብያለሁ። እና እንደዚህ በሚስጥር አሁን ራሱ እንደዚህ አይነት ሁኔታ ውስጥ ሆነሽ በሚስጥር እንደውም የተነገረኝ ምናልባት እንደዚህ እብድ ሆና ወይ እንደዚህ ሆና ካገኛት ራሷን ለመሸሸግ ራሷን እንጂ በውስጣዊ ሌላ ነገር ትሰራለች ነው የተባልኩት።
እንግዲህ እንዳየኸው ምንም አልሰራም።
ማለት እንደዚህ አይነት ነገሮችን እንትን እንደምትይ ነው የሰማሁት። እና ወይዘሮ ምንትዋብ የምትባል ግለሰብ ታውቂያለሽ?
አላውቃትም።
አሁን ለሷ መሬት እንደሸጥሽላት ሰምቻለሁ።
አይ አላውቃትም።
ትልቅ መሬት እንደውም አሁን ወፍጮ ቤት ምናምን ገንብታበታለች። አስታውሻት?
ለዛ
አዎ መሬት ሸጠሽላት፣ ከዛ በኋላ ወፍጮ ቤት እንደሰራችበት ምንም ያልነበረውን መሬት እኮ አሁን እሷ ሀብታም ሆናለች፣ በጣም ትልቅ ሀብታም ሆናለች።
እና እየሰራች አሁንም እና ስለሰራች
እኔም እንደሷ ሀብታም መሆን ፈልጌ ነው።
ምንድን ነው ምንትዋብ ናት የላከችክ እንዴ?
የምትተባበረኝ ከሆነ አይደለችም፣ ኧረ አይደለችም። ግን ያው እንዳልኩሽ connection ስላለን ማለት ምንትዋብ፣ ቆይ ከአንቺ ጋር ችግር ተፈጥሯል?
አይ አልተፈጠረም።
ለምን ደነገጥሽ ታዲያ? ምንትዋብ ነው የላከች ያልሽኝ?
አይ ከላከችክ ብዬ ነው።
አይ ምንትዋብ አይደለችም። እኔ ምንትዋብን እኮ በስም ብቻ ነው የማውቃት እንጂ አላውቃትም። በስም
እኔም ያኔ ነው በቃ ማውቃት። ያኔ መሬት ፈለገች ሰጠኋት። በቃ ከዛ ወዲህ ተገናኝተን አናውቅም።
ገንዘቡ እንዴት ነው ያገኘችው?
ድሮም ትሰራ የለ እንዴ?
ምንድን ነው የምትሰራው?
እኔ አላውቅም፣ እሱን አላውቅም። አጨቅጭቀኝ በቃ ሂድልኝ። ለምንድን ነው የማትሄድልኝ? እንዴ ሂድልኝ በቃ።
ኧረ እባክሽ ተረጋጊ። በእንደዚህ መልክ አይደለም። ይኸውልሽ እኔ እኮ አንቺን ለመርዳት ነው።
እንዳትጠጋኝ።
እሺ ችግር የለውም። ይኸውልሽ ሳራ አሁን ዱላውን አስቀምጩና እኛ
በቃ አልፈልግም። ይኸው ጨረስን እኮ።
እኮ ይኸውልሽ አሁን ስለ መሬቱ ጉዳይ እኔም ስለምፈልግ አንቺንም ይጠቅምሻል እኔም ይጠቅማል።
የለም የለም፣ እዚህ ጋርም የለም። እንደምታየው መሬት ምን ልስጥ?
ችግር የለውም። እንደውም ክፍለ ሀገር አሁን ምናልባት ይኖራል እንደዚህ አይነት ነገር ደበቅ ስለሚል ቦታው
የለም፣ ተወኝ።
ከከተማ ይልቅ ክፍለ ሀገር ደበቅ ስለሚል እና እዚህ ክፍለ ሀገርም ራሱ ብዙ ነገሮች እንደሰራሽ ሰምቻለሁ።
ምንድን ነው እሺ የምትፈልገው ከኔ? ለምን ተናግረህ አትሄድም?
እኮ እኔማ መሬት ነው የምፈልገው።
በቃ የለኝም መሬት።
መሬት ከዛ ደግሞ አንዳንድ ነገሮችን ንገሪኝ።
በቃ ለእሷ ብቻ ነው የሰጠኋት።
እዚህ ስራ ላይ እንዴት ልሰራ እንደምችል
እሷን ጠይቃት እንዴት ብሩ እንዳመጣች። ዞር ብል ከዚህ።
እኮ ይኸውልሽ ሳራ ማለት
እኔ ሰዎቹ ይመጡና ያባሩኛል። ዞር በል ከዚህ ጋር።
ችግር የለውም። እኔ አባላቶቼ ስላሉ እዛ ጀርባ ላይ ያሉ አባላቶቼ፣ ስለዚህ እነሱ ችግር የለውም ይነግሯቸዋል። እንዳያባሩሽ ከዚህ እንዳትሄጂ። የተሻለ ቤትም ከፈለግሽ እኛ እንሰጥሻለን። የተሻለ ቤት
አልፈልግም፣ ተመችቶኛል ይሄ
እኮ። ስለዚህ እንዳትባረሪ ከዚህ እንዳትወጪ እናደርጋለን። ግን አሁን ምን ስለምንትዋብ እስኪ የምታውቂውን ነገር ንገሪኝ። ማለት እሷ ሀብታም ሆናለች በአንዴና
ያው እየሰራች ነው። የሚሰራ ሰው ደግሞ ይቀየራል።
ምንድን ነው የምትሰራው?
ወፍጮ ቤት።
እኮ ወፍጮ ቤትማ ወፍጮ ቤት እንደምትሰራማ እኔም አውቃለሁ። የተነገረኝ እኮ ወፍጮ ቤት እንደምትሰራ ነው። እና ግን ሌላ ሌላ ነገሮች ይሰራሉ ከጀርባ የሚባል ነገር ሰምቼ ነው።
ምን ሰምተዋል?
ሌሎች ነገሮች ይሰራሉ ከጀርባ፣ ያው ግልጽ ሆኖ ነገር ስላልተነገረኝ ነው።
እኮ እሱን ሂድና አጣራ የነገረህን ሰው። እኔ ምንም አውቀው ነገር የለም።
ሳራ ይገባኛል እኮ ግን
እየጀመርክ አትተው። የምታወራ ከሆነ ደግሞ ተናገር።
እኮ ከጀርባ ብዙ ነገር ይሰራል
እኮ ከጀርባ ምንድን ነው የሚሰራው?
እዛ ወፍጮ ቤት የተደረገ ነገር አለ።
ምን አለ?
ብዙ ሀብት ሴትዮ ያመጣችበት መንገድ ቀጥታ ወፍጮ ቤት ላይ ያሉትን እህሎች በመሸጥ ምናምን ወፍጮ ቤት ስራ ላይ አይደለም፣ ከጀርባ ሌሎች ነገሮች አሉ። ለዛ ነው ሀብታም የሆነችው ስለተባልኩ እኔም ሀብታም መሆን ስለምፈልግ ነው እና የጥንቆላ ስራዎችም ስለምሰራ ነው። እኔም ጠንቋይ ነኝ። ለዛ ነው
እና
እና ቦታ ፈልጋ እኮ ቦታ ፈልጋለሁ። አሁን እሱን ስራ ልሰራበት የምችልበት ትልቅ ቦታ ፈልጋለሁ። ለዛም ነው።
እሺ አመቻችልሃለሁ።
በጣም እና እስኪ ስለምንትዋብ ንገሪኝ፣ ማለት እንዴት እንዳደገች እንግዲህ መንገዱ እንደሷ መሆን ስለምፈልግ እኔም ምናልባት ከጥንቆላው ጀርባ እንደዚህ ወፍጮ ቤትም ምናምን ነገሮች መስራት የሚፈልጉ ጓደኞች ስላሉ ተጨማሪም ለአንቺ ስራ ሊሆን ይችላል።
አሁን ውጣ በቃ።
እስኪ እሱ ንገሪኝ። ይኸውልሽ ምንትዋብ ወፍጮ ቤት እንደገነባች ከዛ በኋላ ከጀርባው ብዙ ነገሮች እንደምትሰራ ጥንቆላ ስራዎች እንደምትሰራ ምናምን አውቃለሁ። እና እኔም ምናልባት እንደዚህ አይነት ነገሮችን እንድሰራ ነው።
ቢቀርብ አይሻልም? ምንትዋብ ማለት በጣም አረመኔና ጨካኝ ሰው ናት። ለሰው የማትራራ በቃ ምን ብዬ ልንገርህ፣ ክፉ ናት። ክፉ ከእሷ እንስሳ ይሻላል።
እንዴት እንደዛ አልሽ?
ምክንያቱም ስለ ጥሩ ሰው ስላሉኝ ስለማውቃት። እኔ በእርግጥ ያው ደለለኝ ሰርቼ መሬቱን አገናኝቻት ምናምን የወፍጮ ቤቱን ከዛ ወዲህ ተገናኝተን አናውቅም።
ግን ደግሞ በጣም ክፉና አረመኔ ሰው እንደሆነች አውቃለሁኝ።
በምን ተገናኝታችሁ ነው ማለት? ደላላ ነሽ አንቺ፣ ድለላ ነው እንትን ያልሻት፣ ቤት ነው ያገናኝሻት። ከዛ ውጭ በምን ተገናኛችሁ?
የገዛኸኝ የድሮ ፍቅረኛው ነበረች።
Okay፣ ገዛኸኝ ማን ነው?
እኔ ለሱ ነው ድለላ የምሰራው።
Okay፣ ከገዛኸኝ ጋር?
አዎ።
እሺ፣ ገዛኸኝ ቆይ አለቃሽ ነው ወይስ እንደ ምንድን ነው?
ገዛኸኝ አለቃዬ ነው።
እሺ።
በሱ ስር ነው ያለሁት እና እሱም ደግሞ በጣም አረመኔና ክፉ ሰው ነው። ያው መሬቱን ካገናኘዋት በኋላ በምን መንፈስ ይሁን በምን መንፈስ ይሁን የወፍጮ ቤቱን እኩሌታ ይወስዳል። ሲጀምር እንዴት እንደሚወስድ ምናምን አናውቅም። እና ያው የኔም የምሰራው ምናምን ወደ እሱ ነው ገቢ የሚሆነው፣ እሱ የሚሆነውን ነው የሚሰጠኝ ሲጀምርም። እና ሁለቱም በጣም አረመኔና ጨካኝና ወንጀለኞች ናቸው። ይህን ከነገርኩ ካይበቃም ለምን አትወጣልኝም?
ስለዚህ ገዛኸኝ ወንጀለኛ ነው አይደል?
አዎ።
የት ነው ላገኘው የምችለው?
አላቅም እኔ።
ማለት አለቃዬ ነው ካልሽ፣ አብሮኝ ነው የሚያሰራኝ ካልሽ ያለበትን ሁኔታ ታውቂያለሽ አይደል?
አዎ፣ ማለት ብዙ ብዙ ስራዎችን ካሰራኝ በኋላ ሳይከፍል ቀረና ወደ ልጁ ቤት ላከኝ። ከዛ ልጁ ደግሞ በጣም አሰቃይታኝ ነው እዚህ እንድወጣ ያደረገችኝ። እና በቃ ለእኔ ህይወት እነሱ ናቸው። እዚህ የመቀመጤ ምክንያት እነሱ ናቸው። ለዛ በቃ ተወኝ፣ ስለ እነሱ አታንሳብኝ።
አዋሽተሽ ነው ማለት ነው ቀብድ ያልሽኝ መጀመሪያ ከሰዎች ቀብድ ተቀብዬ።
አዎ፣ ለመጣ ሁሉ ሰው ስለ እነሱ ከተናገርኩኝ ያልቅልኛል። አሁንም ይህን ነገር መስማታቸውን ካወቁ አፈላልገው ነው የሚያገኙ። እኔ አውቄ ነው እዚህ ራሴን ሸሽጌ የምኖረው። እባክህ ለምን አትወጣልኝም?
ቆይ ከእነሱ ጋር ወንጀል ሰሪ ነበር አብረሽ አይደል?
የምን ወንጀል? ስለምን ወንጀል ነው የምታወራው? ስለነገርኩህ ነው እንዴ? ናውጣልኝ፣ በቃ ናውጣልኝ፣ አልፈልግም። ውጣልኝ፣ በቃ አልፈልግም።
ወዴትም አልወጣም።
ውጣልኝ። ለምን ደግሞ አትወጣም?
ስሚ ሳራ
እንዴ? ነገርኩህ እኮ በቃ ውጣልኝ አልኩህ እኮ።
ተረጋጊ። እያንዳንዱን ነገር ስለ አንቺ አውቃለሁ።
ምንድን ነው የምታውቀው?
እኔ አሁን የምፈልገው ይኸውልሽ፣ ያንቺን ወንጀልሽን አጋልጬ
ማለት አሁን ምንም እምቢ አላልከኝም ነበር እንዴ? አንተ ጨካኝ!
ተረጋጊ።
ዞር በል በቃ ከዚህ።
ተረጋጊ።
በቃ ዞር በልልኝ።
ድምፅሽን ቀንሺ። ይኸውልሽ ሰው እንዳይሰማ እያልሽ ነው አይደል? ድምፅሽን ቀንሺ፣ ተረጋጊና ቁሚ።
አልፈልግም። በቃ ዞር በልልኝ።
ስለ አንቺ እያንዳንዱን ነገር
ምንድን ነው የምታውቀው? ምንም የምታውቀው ነገር የለም። ዞር በል ከዚህ ጋር።
ስለ ወንጀሎችሽ ስትሰሪያቸው ስለነበሩት እያንዳንዱ
ምንም እኔ የምሰራው ነገር የለም። በቃ ስለ እነሱ አይደል የጠየከኝ እንዴ? ነገርኩህ እኮ።
በድለላ ሰበብ ባዕድ አምልኮ ለሚሰሩ ሰዎች መሬት፣ ሁሉንም ነገሮች እቃ የምታቀርቢው አንቺ ነሽ።
እና ምንድን ነው የምሰራው? ድሮ ነው በቃ።
አዎ፣ እያንዳንዱ ነገር ከገዛኸኝ ስር ሆነሽ እያንዳንዱ ነገር ስትሰሪ እንደነበር
የሚያሰራኝ እሱ ነበር። እኮ ገዛኝ ነው የሚያሰራኝ።
ወፍጮ ቤቱን እንዲገነባ አንቺ ነበርሽ ሬሳ ስታቀርቢ ነበር።
ምን ማን ነው እንደዚህ ያለ? ይሄ ውሸት ነው። ዞር በል በቃ ውጣልኝ። አልፈልግም። ውጣልኝ፣ ውጣልኝ፣ በቃ አልፈልግም።
ወዴትም ተረጋጊ።
ዞር በል። ዞር በል በቃ አልፈልግም። ዞር በልልኝ፣ ውጣልኝ።
ወዴትም አልሄድም። ወዴትም የምንሄደው ነገር የለም። ይኸውልሽ አሁን አንድና አንድ ነገር ነው ከአንቺ የምፈልገው። ገዛኸኝ የት ነው ያለው?
አላውቅም።
ገዛኸኝ ያለበትን
እኔ አላውቅም። ብቻዬን ይኸው ብቻዬን አይደል እንደ የምኖረው።
አይ የምትይ ከሆነ ግን ህይወትሽን ለዘላለም አበላሸዋለሁ።
ማለት ለምን እንዴ?
ለዘላለም ነው ህይወትሽን የምናበላሸው።
ብቻዬን እኮ ነው የምኖረው።
ምክንያቱም ስለሰራሻቸው እያንዳንዱ ስራዎች ማስረጃ አለኝ።
ይኸው ማን አለ እዚህ? ማለት ኬት አመጣ?
ማስረጃ አለኝ። የቀድሞ ባለቤትሽ ዶክተር ነበር አልነበረም?
ነበር።
ትልቅ ሆስፒታል፣ ስሙን መጥቀስ የማልፈልገው ሆስፒታል ዶክተር ነበር አይደል?
አዎ።
ከዛ በኋላ ሊታመም የገባውን ሰው፣ ሊታከም የገባውን ሰው እንዳለ የሬሳ ማድረቂያ እየወጋችሁ እየገደላችሁ ከዛ በኋላ ሬሳውን እያመጣሽ ለወፍጮ ቤቱ ባለቤት ትሰጫለሽ አይደል?
ኧረ እንደዛ አላረግም። እኔ እንደዛ አላረግም።
ዝም በይ።
እንደዛ አላረግም።
እያንዳንዱን ነገር አውቃለሁ። እያንዳንዷን ነገር ሙሉ መረጃው አለኝ።
በቃ እሺ ውጣልኝ።
ስለ አንቺ ሳላጣራ እዚህ አልመጣሁም እኔ። ክፈችልኝ።
በቃ ውጣልኝ።
ለቅ
አልፈልግም። ከቤቴ ውጣልኝ። በቃ በሰላም ልኑርበት። ዞር በል።
ልቀቂው፣ በሩን በሩን ልቀቂው፣ በሩን ልቀቂው ብያለሁ። ልቀቂው፣ ልቀቂው። ሌላ ጉልበትና ኃይል እንድትጠቀም አታድርጊ።
እሺ ዞር በል በቃ አልፈልግም። ዞር በል ወደዛ ሂድ በቃ። ላይ ላይ አትምጣ።
አሁን ገዛኸኝ የት ነው ያለው?
አላውቅም።
ገዛኸኝ ያለበት ቀጥታ ይዘሽኝ ትሄጃለሽ።
ለምን?
እሱን ነው የምፈልገው። እሱን ከያዝኩት እኔ አንቺን እለቅሻለሁ። ገዛኸኝ ነው ችግር የለውም።
እሱንስ በምን እርግጠኛ ሆናለሁ? አሁን አሁን ዋሽተኸኛል። አልፈልግም።
አልዋሸሁሽም።
አይ ይቅርብኝ።
ነይ ገዛኸኝ ያለበት ይዘሽኝ አይነካሽም።
ይገለኛል። አልፈልግም። እኔ በቃ አትንካኝ። አልፈልግም።
ትሰሚኛለሽ ሳራ? ይህንን ነገር እውነታውን ማትነግሪኝ ከሆነ እንዳልኩሽ ነው፣ ህይወትሽን እስከ ዘላለሙ አበላሸዋለሁ።
እንዴ ታዲያ በምንድን ነው ማምንህ?
ድጋሚ ብርሃን እንዳታይ ነው የምናደርግሽ።
በምንድን ነው ማምንህ?
ምንም የምታምኚ ነገር ሊኖርም አይችልም። ገዛኸኝ ጋር ትወስጂኛለሽ። ከዛ በኋላ ሁሉም ነገር እናስተካክልሻለን።
ገዛኸኝ ጋር ከወሰድኩ እኮ አለቀልኝ በቃ።
ችግር የለውም አያልቅልሽም።
ኧረ እባክህን አታሰቃየኝ፣ እባክህ ልኑርበት ቢያንስ።
አንቺ ብቻ ቦታውን መጠቆም ነው ያለበትን ታሳይናለሽ፣ ቦታውን ትጠቁሚያለሽ። ስለዚህ ነይ ይዘሽኝ ሂጂ፣ ነይ ይዘሽኝ ሂጂ፣ ነይ ነይ ሂጂ፣ ይዘሽኝ ሂጂ፣ ነይ ሂጂ፣ ምሪ ከፊት ሂጂ።
ሂድ እሺ፣ ሂድ ቆይ።
ውድ ተመልካቾቻችን እንግዲህ ከሳራ ጋር የነበረን ቆይታ አይታችኋል። እንግዲህ ደላላ ነበረች። ከዛ በኋላ ራሷን ሸሽጋ ክፍለ ሀገር የሆነ ቦታ ላይ ጎዳና ተዳዳሪ መስላ እንግዲህ የሆነ ቦታ ጠግታ ነው ያገኘናት። እንግዲህ ብዙ ነገር ራሷን ቀይራለች። እንዳትገኝም ይሁን መጀመሪያ ቀብድ በልቼ የሰው ነው የጠፋሁት አለች። ከዛ በኋላ ደግሞ እነ ገዛይ ናቸው እኔን አባረው እዚህ ቦታ እንድደርስ ያደርጉኛለች። እንግዲህ እኛም ማስፈራራት ብዙ ነገሮችን አድርገን የተወሰኑ መረጃዎች እንድትነግረን አድርገናል። ከዛ በኋላ በጠቆመችን መሰረት እንግዲህ አቶ ገዛኸኝ ያለበትን ቦታ ለማግኘት ቅድሚያ የአቶ ገዛኸኝን ልጅ ማግኘት አለባችሁ። አቶ ገዛኸኝም ምናልባት እዛው ሊመጣ ይችላል። ብዙ ጊዜም ሊመጣ ሊገኝም የሚችለው የአቶ ገዛኸኝን ልጅ የምታገኙበት ቦታ ነው ብላን ጠቁማናለች። እንግዲህ የምንገኘው ጥቅጥቅ ያለ ጫካ ውስጥ ነው። ማንም የማያየው ቤት ነው ብላናለች። እናንተ እኔ እና አንዲት ግለሰብ ብቻ ነው እና አቶ ገዛኸኝ ናቸው ይህንን ቤት የሚያውቁት። ማንም ሰው ሊያገኘው ስለማይችል ማንም የለም፣ ብቻዋን ነው ያለችው ልጅቷ። ሌላም ሰው እንደ ድንገት ሊኖር ይችላል። አቶ ገዛኸኝም እዛው ልታገኙ ትችላላችሁ። ስለዚህ እዛ ሂዱ ብላን እንግዲህ በጠቆመችን መሰረት የምንገኘው ጥቅጥቅ ያለ ጫካ ውስጥ ነው። በጣም የተደበቀ ቦታ ነው። ትንሽዬ ቤት አለች። እንግዲህ አካባቢውን እንደምታዩት በጣም የተጠቀጠቀ ጫካ ነው። እንደዚህ አይነት ቦታ ውስጥ እንግዲህ ለሰው ልጅ መኖሪያነት ትንሽ ይከብዳል። ምናልባት የእንስሳ መኖሪያ የጅቦች ወይ የዱር እንስሳት ይኖሩበታል እንጂ ሰው ይኖሩበታል ተብሎ የማይታሰብ ቦታ ነው። እንግዲህ በጠቆመችን መሰረት እስኪ ወደ ቤቱ እንሂድና ደግሞ ያለውን ነገር አብረን የምንከታተል ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁን ቆዩ። እንግዲህ የተባልነው ቦታ ይሄ ነው። በሩም ክፍት ነው። ዝም ብላችሁ ገፍታችሁ ግቡ ነው ያለችን። እስኪ ተቀርቅሯል። የለም እንዴ? ሰላም።
አቤት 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 አቤት! ገባ ገባ በሉ፣ ገባ ገባ በሉ፣ ገባ ገባ በሉ።
ችግር አጋጥሞኝ ነበር የመጣሁት። መፍትሄ ይሰጡኛል ብዬ ነበር።
ልትመጣ ቻልክ? ጌታው እንዴት ነው የመጣው? እንዴት መጣ?
ተጠቁሜ ነው። ሳሚኔ ላከኝ።
ሳሚኔ ላከኝ። ሳሚኔ ላከ። እንዴት መናገር ነበረበት እኮ ሳሚ የሚባል ነገር እንዴት እንደዚህ ያደርጋል?
አይ ቤተሰብ ናቸው እሳቸው፣ ጥሩ ነገር ይሰጡኛል ብሎኝ ነው።
እሺ ተንበርከክ፣ ተንበርከክ አለብህ።
ተንበርክኬ ያለሁ፣ ተንበርክኬ ያለሁ።
እሺ ምንድን ነው የፈለግከው? እስኪ ተናገር፣ ተናገር። ምንድን ነው የፈለግከው?
ችግር አጋጥሞኝ ነው። አንድ እርስዎ እንዲሰሩልኝ የምፈልገው ነገር ነበረ።
ምንድን ነው የፈለግከው? ምንድን ነው?
መስተፋቅር እንዲያሰሩልኝ ፈልጌ ነበር።
መስተፋቅር፣ መስተፋቅር ነው የፈለግከው? ምንም ችግር የለውም። እኛ ጋር መተህ ምንም የምታጣው ነገር የለም። ሁሉም ነገር በእጃችን ነው። ምንም
ሌላም አለ በተጨማሪ የምፈልገው።
ሌላስ ምንድን ነው የፈለግከው? ተናገር እስኪ። እኛ በእርግጥ ከዓላማችን አንተ ፍላጎትህን በሙሉ እየነገረን ነው። ግን ደግሞ አንተ እስኪ ምን ውስጥ ላይ ያለውን ነገር እንድትነግረኝ በጣም እፈልጋለሁ። እስኪ ተናገር።
በተጨማሪ ገንዘብ አልቀመጥ ብሎኛል።
ለበረከት ነው የፈለግከው?
አዎ ገንዘብ አልቀመጥ አለ።
ምንም ችግር የለውም።
ሰው ሁሉ ገንዘቤን እየበላው ተቸገርኩ።
በጣም ከባድ ነገር ነው ይሄ። በጣም ከባድ ፈተና ነው። ግን ከኛ ስለ ትክክለኛው ቦታ ነው የተገኘው። ስለዚህ ምንም ችግር የለውም። ምንም ችግር የለውም። ሁሉን ነገር አንተ በፈለግከው መፍትሄ በደንብ በደንብ ነው የምሰጥህ።
መፍትሄ ይሰጡኛል።
አሁኑኑ መፍትሄ እሰጥሃለሁ። ምንም ችግር የለውም። ተንበርከክና ተማጸን።
ያው ተንበርክኬ ያለሁ፣ ተንበርክኬ ያለሁ።
ጎንበስ ብለህ ተለማመን፣ መለማመን አለብህ።
ተንበርክኬ ያለሁ።
እንዲደረግልህ። ስለዚህ በደንብ ተንበርክከህ አጎንብሰህ መለማመን አለብህ።
ተንበርክኬ ያለሁ እየለመንኩ እኮ ነው። አሁን ምንድን ነው ማድረግ ያለብኝ?
እየገቡ እየገቡ ነው፣ እየገቡ ነው፣ ከራማዎች እየገቡ ነው፣ እየገቡ እየገቡ ነው።
ከየት ነው የሚገቡት?
ስለሱ መጠየቅ አችልም። ስለሱ መጠየቅ አችልም። ወደዚህ ነው እየገቡ ያሉት፣ ወደ እኔ ነው እየገቡ ያሉት፣ ወደ ቦታቸው፣ ወደ መቀመጫቸው። አዎ አዎ አዎ፣ ሁሎችም ቦታ ቦታቸውን ይዘዋል።
ምንድን ነው ማድረግ ያለብኝ?
አሁን ማድረግ ያለብህ አንተ ምንድን ነው፣ ገንዘብ ታመጣለህ በደንብ። ከዚህ አሁን ከራማዎች ጋር ሆነን በደንብ እና አውርተን እነግርሃለን። ከዛም በኋላ አንተ ያንን ገንዘብ ታመጣለህ። በቃ ይደረግልሃል ሁሉም ነገር።
ምን ያህል ነው?
500,000 ብር።
500,000 ብር?
500,000 ብር።
አይቀነስልኝም?
አዎ ደንቡ እንደዛ ነው። 500,000 ብር ታመጣለህ። ሁሉ ነገር እንዲደረግልህ ትፈልጋለህ አይደለ? ቅድሚያ ግን 100,000 ብር ታመጣና ከዛም በኋላ ግን ቀስ በቀስ ንብረቱ ሁሉ ወደ አንተ መመለስ ሲጀምር ታመጣለህ ሌላውን ቀሪውን።
ስለዚህ አሁን 100,000 ብር መስጠት አለብኝ።
100,000 ብር አሁን ገቢ አድርግ።
አሁን ላስገባ።
አሁን ገቢ ታደርጋለህ 100,000 ብር።
100,000 ብር፣ 100,000 ብር ገቢ ላድርግ። ያው ላስገባ አይደል? አሁን ላምጣው አይደል? 100,000 ብሩን።
ግባ እስኪ፣ ካራማዎች አሁን ፈቅደዋል እንድትገባ። ስለዚህ
100,000 ብሩን ላስገባ አይደል?
እንዴ ማነህ? ማነህ? ምንድን ነህ?
100,000 ብር።
ማነህ?
ማነሽ አንቺ?
ማነህ አንተ?
ኑ ግቡ፣ ግቡ።
እንዴ ኧረ ምንድን ነው እንደዚህ መዳፈር?
ማነሽ አንቺ?
ምንድን ነው እየተዳፈርክ ያለው አንተ?
ማነሽ?
እንዴ?
ምንድን ነው የምትሰሪው?
ቆይ ኧረ በእናትህ መቆም እንዴ!
ምንድን ነው የሰራሽ?
ካራማው ላይ እኮ ነው የቆምከው እንዴ!
አንቺ አጭበርባሪ።
ካራማው እዚህ ጋር ይኸውልህ፣ ምን አለ መሰለህ፣ ለአንተ ባይታይህም እኮ ለአንተ ባይታይህ ይኸው እዚህ ጋር ቁጭ ብለው እኮ ከበዋል።
ከራማው ጨፈልቀዋለሁ። ከራማው
እንዴ ቆምክባቸው እኮ።
ምንድን ነው?
እንዴ እግርህን እንዴ አንተ ጥንቃቄ አድርግ።
ይኸው
ያሟል።
ምን እያደረግሽ ነው? ጀበናው ምንድን ነው?
ምንድን ኧረ እንዴ አንተ እንዴ ምን ማነህ? ቆይ ምንድን ነው አንተ ምንድን ነው ካሜራ ማነህ ምንድን ነህ?
ነይ ውጪ፣ ነይ ውጪ ከዚህ ውስጥ፣ ነይ ውጪ ከዚህ ውስጥ።
እኔ ከዚህ ውስጥ አልወጣም። ዞር በል በቁምህ ነው በቁምህ ይኸውልህ የወር አበባ እንድታይ ነው ማድረግህ አንተ።
ለምን ማን ስለሆንሽ ነው የማትወጪው? ነይ ውጪ።
ልቀቀኝ፣ ዞር በል።
ነይ ውጪ። ማን ስለሆንሽ ምን ስልጣን?
ልቀቀኝ፣ ልቀቀኝ።
ነይ ውጪ።
ካራማ ይኸውልህ አትዳፈር።
ነይ
መዳፈር የሌለብህን ቦታ ነው እየተዳፈርክ ዞር በል ብዬሃለሁ።
ነይ ተነሽ።
ዞር በል
ነይ ከዚህ ውስጥ። ምን አይነት ቦታ ነው? ምንድን ነው?
ዞር በል ዞር በል በቃ ካራማ። ወይኔ ወይኔ ወይኔ፣ ልቀቀኝ ልቀቀኝ። አልወጣም እኔ አልወጣም አልወጣም። ዝም ብላችሁ
ነይ እዚህ ጋር። ምንድን ነው የምትሰሪው?
ምንድን ናችሁ? ማናችሁ እናንተ? ምንድን ማናችሁ?
የማይደረስባችሁ መስሎሽ ነው? የማይደረስብሽ መስሎሽ ነው?
ቆይ ምንድን ነው እያደረጋችሁ ያላችሁት?
ምንድን ነው እዚህ ውስጥ ስትሰሪ የነበረው?
ምንድን ነው እየተዳፈርክ ያለው? የት ቦታ እንደመጣህ ግን አውቀሃል?
እኔን አውቀሽኛል?
ማነህ አንተ? ቆይ ምንድን ነህ?
እሺ
ምንድን ነው ያልተፈቀደልህ ቦታ ላይ ነው እየገባህ?
እስኪ መፍትሄ ስጭኛ፣ ስጭኝ መፍትሄ።
ማነህ? ቆይ አንተ ይኸውልህ
ማንነቴን ጠንቋይ ከሆንሽ ማንነቴን ታውቂያለሽ።
በህይወትህ ላይ በጣም ፈርደህ ነው የመጣኸው።
ገዛኝ የት ነው ያለው?
አሁኑኑ በአራቱም አቅጣጫ አይን ይኖርሃል፣ በጀርባም ሁሉ። ስለዚህ ስለዚህ
እስኪ አድርጊልኝ። ያው አድርጊልኝ፣ ጠበቅኩ ነው። አድርጊልኝ እስኪ።
ጾታ ጾታ ወደ ሴት ሁሉ ይቀየራል።
አንቺ አጭበርባሪ ጠንቋይ አድርጊልኝ። ቀይርኝ፣ ነይ ቀይሪኝ እኮ ቀይሪኝ።
ይሄ ሁሉ ነገር እንዲሆን ትፈልጋለህ?
አጭበርባሪ ሌባ።
ከሆነ ደቂቃ በኋላ ራስህን ታየዋለህ።
አጭበርባሪ።
ያኔ ይቆጭሃል ያደረከው ነገር ሁሉ።
ኧረ ይቆጨኛል።
ስለዚህ አዎ ከራማችን። ስለዚህ ይቅርታ ብለህ ተለማምጠህ ገንዘቡን ከፍለህ መውጣት አለብህ።
አሃ ይቅርታ ብዬ።
አለበለዚያ በጣም ከባድ ነገር ነው እያደረክ ያለው።
እሺ ይቆጣኝ፣ ያው ከራማው ይቆጣኝ እስኪ ይቆጣኝ ከራማው እስኪ የት አለ?
እኮ ይቆጣ። ልቀቀኝ ብያለሁ። ልቀቀኝ እኮ እሱንማ ታየዋለህ።
አንተ አጭበርባሪ። የማይደረስብሽ መስሎሽ ነው እዚህ ጫካ ውስጥ ተደብቀሽ ያለሽው?
ይኸውልህ የእኛ ከራማ ይኸውልህ በአንዴ አይደለም ውሳኔውን የሚያሳየው፣ በቀስታ ነው።
ቀስታ?
ይቆያል። የራሱ የሆነ ጊዜ አለው። ያኔ ግን ይቆጭሃል።
ምን ስልጣን ኖሮሽ?
በቁምህ የወር አበባ እንድታይ ነው የምትሆነው። ገባህ?
እስኪ ያሳይኝ።
ስለዚህ- ይኸውልህ ጾታ ወደ ሴት ይቀየራል እኮ እሱን ነገርኩ።
ያው የጠበኩ እኮ ነው። አድርጊዋ አድርጉት። የት አለ ስልጣኑ? እ?
የእኛ የራሳችን አንተ ስላልክ አይደለም የሚሆነው።
እሺ።
የራሳችን ጊዜ አለን።
መሽመሽ ነው ጊዜያችሁ?
አንተ እኛ ወደምንፈልገው ነገር እንቀይርሃለን እኮ ትቀየራለህ።
ሰኞ እኮ ቀይር። የት አለ? የምን ስልጣን ኖሯችሁ ነው
አሁን አንተ ስላልክ አይደለም የምትቀየረው። ስለዚህ ጠብቅ፣ ያኔ ታየዋለህ ውጤቱን፣ ያኔ ታየዋለህ። በቃ ስለዚህ የማይዳፈር ነገር ነው የተዳፈርከው።
ገዛኝ የት ነው ያለው? አባትሽ የት ነው ያለው?
የቡናውን አተላ እዚህ ላይ ድፋና እዛ ላይ ያለ ያስቀመጥኩት።
እሺ
ስለዚህ መለማመን አለብህ፣ አለበለዚያ ይቅር አይልህም።
ይህን ጀበና አናትሽ ላይ ነው የማፈርሰው።
እስከ ዘር ማንዘርህ ድረስ ነው የሚያጠፋ የኛ ከራማ እጅግ በጣም ከባድ ነው፣ ከባድ ነው የኛ ከራማ።
አናትሽ ላይ ነው የማፈርሰው ይሄን ጀበና።
ስለዚህ
እዚህ ህዝብ የምትበይ ህዝብ እያጨረበርሽ እዚህ ጫካ ውስጥ ተደብቀሽ
ልቀቀኝ ሰውዬ፣ ልቀቀኝ ብያለሁ። በራስህ ላይ ፈርደህ ከሆነ እንደዚህ የምታደርገው ስነ ስርዓት አድርግ።
በራሴ ላይ ፈርጄ?
አዎ ዞር በል ከላይ ላይ።
ምንድን ነው የምትሰሪው ውስጥ?
ዞር በል ከላይ ላይ።
ምንድን ነው የምትሰሪው ውስጥ?
ልቀቀኝ። ምን አገባ?
ምንድን ነው የምትሰሪው ውስጥ?
ልትመታኝ ነው?
አናትሽን ነው እንደዚህ በትንልሽ።
ልትመታኝ ነው እንዴ?
ምንድን ነው የምትሰሪው ውስጥ?
ምን አገባ? አይመለከትህም። ለሰዎች አስፈላጊው ነገር ሁሉ እያደረክ ነው።
አንቺ አጭበርባሪ። ምንድን ነው የምትሰሪው?
ምን ልትመታኝ ነው እንዴ? ልትመታኝ ነው? ልትመታኝ ነው? ወይኔ ወይኔ፣ እናሳይሃለን።
ምንድን ነው የምትሰሪው ውስጥ?
አንተንማ እናሳይሃለን። አቁም አንተ አቁም፣ አቁም፣ አቁም።
ምንድን ነው እዚህ ስትሰሪ ነበር? ምንም እንዳታቆም፣ እንዳታቆም። ምንድን ነው የምትሰሪው?
ይኸውልህ
እዚህ ውስጥ ምንድን ነው የምትሰሪው?
ካሜራ አሁን ፈንድቶ እዚሁ ላይ ሳት ሆኖ ያወድማችኋል።
እስኪ አፈንጂው።
ስለዚህ አሁኑኑ ፈጥነህ ይዘህ ውጣ።
ካሜራ? እስኪ አፈንጂው፣ አፈንጂው።
ከመፈንዳቱ በፊት ውጣ። እኔ ሰው ስለሆንኩ ወደ ራሴ አሁን ስለተመለስኩኝ ስላዘንኩላችሁ ስላላወቃችሁ ነው።
አፈንጂው።
የእኛ ካራማ ምን ያክል ከባድ እንደሆነ፣ ምን ያክል ተጽዕኖ ፈጣሪ እንደሆነ ስለማታውቅ ነው። አንተ አገር ማቃጠል ይችላል አይደለም? እናንተን ሁለት ትል የምታክሉ ሰዎች ቀርቶ ገባ። ስለዚህ ይዘህ ውጣ፣ ኮተትን ይዘህ ውጣ።
ሰሚኛለሽ? አባትሽ የት ነው ያለው?
ስለምን አባት ነው የምታወራው?
አቶ ገዛኝ የት ነው ያለው?
በጣም አንተ ደፋር ሰው ነህ። እንዴት ነው እንደዚህ እንድትዳፈር የሆንከው? ቆይ እንደዚህ እንድትዳፈር የሆነ መንፈስ ከላይ ላይ አድሮ መሆን አለበት እንጂ አንድ ጤነኛ ሰው የእኛን ካራማ ተዳፍሮ በዚህ ልክ ሊመጣ አይችልም።
ስለምን መንፈስ ነው የምታወሪው? ስለ መንፈስ
ዞር በል አትንካ ያለው ይኸው ካራማው ከበውሃል። ይታይሃል፣ በዚህ ላይ ይታይሃል። አየህ ካሜራማኑ
ይሄ ነው ከራማው። ይሄ
ለአንተማ አይታይህም፣ አይታይህም ለአንተ ምክንያቱም ምንም አይነት ስልጣን የለህም፣ ምንም ስልጣን የለህም አንተ አይታይህም ከበውሃል።
እኮ። ይሄ መሬት ነው ከራማው
በላይህ ላይ ብዙ ነገር ለማዝነብ ብዙ ነገር ለማዝነብ ከበውሃል።
ይሄ
አዎ ያዘንቡታል።
እስኪ አዝንቡት፣ ከላይ ነው
አዎ ጠብቅ። አዎ ከዚህ ስትወጣ አሁን ከዚህ በር ስትወጣ ያኔ ምን እንደሚደርስብህ ታያለህ።
ምንድን ነው የሚደርስብኝ? እስኪ ንገሪኝ፣ የሚደርስብኝ እያንዳንዱን ነገር።
እንደ አህያ ልትሄድ ትችላለህ።
እሺ።
እንደ ሰው እያሰብክ እንደ አህያ ልትኖር ትችላለህ። እንደ ውሻ ልትኖር ትችላለህ።
ማን ስልጣን ሰጦሽ?
ካራማው።
ማን
ካራማው ነዋ ስልጣን የሰጠኝ። ካራማው ነው ስልጣን የሰጠኝ።
የት አለ ከራማው? የት ነው ያለው?
ለአንተ አይታይህም፣ መንፈስ እኮ ነው።
ለአንቺ ግን ይታይሻል።
ለእኔማ በደንብ እኛማ ቤተሰብ ነን፣ አብረን አይደል እንደ ይኖር ነው እንዴ? ስለ በደንብ ነው እንጂ አብረን ነው ይኖር ነው፣ አብረን ነው ያደግነው።
ለምን ወደ ውጭ ማትሄዱ?
አይመለከትህም እሱ።
ውጪ
የሚመለከትህ ነገር ያለ አይመስለኝም።
ኃይል አለሽ፣ መንፈስ አለሽ አይደል? ለምን ነው ውጪ ማትወጪው?
በቃ የኔ መንፈስ ፀሐይ አይወድም። የኔ መንፈስ የሚወደው እንደዚህ አይነት ቦታ ነው።
እንደዚህ ጭልም ያለ ደበቅ ያለ ቦታ
ጭልም ያለ ነገር ይመቸናል እኛ። አዎ ጭልም ያለ ነገር ነው።
ስለዚህ የፀሐይን ብርሃን እንድታይ እናደርጋለን እኛ።
እንዴት ነው መብት የለህም። የኛ ካራማ አይወድም። ያኔ ገና ይዘኸኝ ለመውጣት ሙከራ ያደረህ ጊዜ አንተ ህይወትህ ያልፋል።
ያው አስወጣሁሽ እኮ ከተደበቅሽበት፣ ያው ወደፊት
አንተ ኃይል ኑሮህ አይደለም ያስወጣኸኝ፣ እኔ በራሴ ኃይል ነው የወጣሁት።
ኃይል አለሽ አንቺ።
አዎ ትልቅ ኃይል ነው ያለኝ።
ምን ያደርጋል አንቺ ኃይል?